ዛሬ ደግሞ ስለ ego እናወራለን። Ego ምንድን ነው? Ego ከሕፃንነታችን ጀምሮ በማህበረሰቡ የተፈጠረብን የውሸት ማንነት ነው ይላሉ ሊቃውንት። ይህ እብድ የሆነ ዓለም እብድ አድርጎ አእምሯችንን ቀርጾታል። መጥላት፣ መቅናት፣ መናቅ፣ መፍረድ፣ መከፋፈል፣ ዘረኛ መሆን፣ በሀብት መመካት፣ እኔ ብቻ ማለት ወዘተ ነገሮች በውስጣችን ተሰግስገዋል። አንዳንድ ጊዜ እንዴት እንደዚህ አይነት መጥፎ ሰው ሆንኩኝ እንላለን። መጥፎ የሆነው ግን እኛ ሳንሆን ego ኣችን ነው ይህን ስም ያፈለቀው። ይህ በማህበረሰቡ ከህፃነታችን ጀምሮ በውስጣችን የተከማቸ ኮተት ነው። ካላራገፍነው ከባድ ነው። አስገራሚ ተፈጥሮ ያለን ሰዎች ነን። ባለብዙ በረከት ነን። ሰው አክባሪዎች መሆን ይጠበቅብናል። ጓደኞችህን አሳየኝና ማንነትህን አሳይሃለሁ እንደሚባለው ከአህያ ጋር የዋለችው ጊደር አመድ ቅማ ትመለሳለች ነው የሚባለው። አመድ ከሚያስቅሙ ሰዎች ጋር የምትውል ከሆነ አመዳም ስብዕና ይኖርሃል። ዳዊት እንደሚለው ከመልካም ሰው ጋር መልካም ሆነህ ትገኛለህ፣ ከቸር ሰው ጋር ቸር ትሆናለህ፣ ከጠማማ ጋር ጠማማ ትሆናለህ እንደሚለው ሀሳባችን ከገንዘባችን በላይ መቁጠር ይኖርብናል። አእምሯችን ባሉታዊ ሀሳቦች ጭፈራ ቤት ከሆነ ሙሉ ህይወታችን ገደል ይገባል። በልባችን መካከል የሚነግሰው ሀሳብ ውሎ አድሮ የህይወታችን እውነታ ይሆናል። እናም በጥንቃቄ እንጠብቀው። ሁልጊዜ አዎንታዊ ሀሳብን ብቻ፣ መልካምነትን ብቻ እንዝራ። ሰዎችን ስንወድ፣ ከልባችን ስናከብር፣ የሰው ልጆችን የማይጎዳ ነገር፣ ከልባችን የመነጨ በጎውን ነገር መዝራት ግን የግድ ነው። ሰዎች የሚሉትን ነገር አያጡምና ስለ ሰዎች አብዝቶ መጨነቅም ጥሩ አይሆንም። እንደ ክርስቶስ በውኃ ላይ ብንራመድ ዋና ስለማይችል ነው መባላችን አይቀርም። ራሳችን ላይ ብቻ ማተኮሩ መልካም ይሆናል። አጭር ለሆነች ህይወት ሰው ምን ይለኛል ብሎ መጨነቅ መሸወድ ነው። ቁሳቁስ ደስታ አይሰጥም። አሁን ደስታ የራቀን brand ነገር ስለሌለን ከሆነ አይደለም። ዓለም ውስጥ ያለው ቁሳቁስ ሁሉ ወዲያው ደስ ሊለን ይችላል። ግን ባደረ ቁጥር brand ነቱ እየቀነሰ ይመጣል። ከዚህ ቀደም ቋምጠን የገዛነው ነገሮች ከዋሉ ካደሩ በኋላ ቃሪያ መሆናቸው ይቀጥላል። ይህ መጀመሪያ የተፍነከነክንበት የተደሰትንበት ego ኣችን ኋላ ሌላ ደግሞ ego ይፈጥራል። ስለዚህ ነገሩን በልክ በመልክ ማድረግ life ኣችንን ሰላም ሊያደርገው ይችላል። ዛሬ ለመግዛት የምንንሰፈሰፍላቸው ነገሮች ነገ አሮጌ ይሆናሉ፣ ይደብሩናል። ይህ መጥፎ ጨዋታ ነው። በራሳችን ላይም ክፉ ዘመቻ መፈጸም ነው። ደስታ ያለው ውስጣችን ላይ ነው። ክፍያ የለው። ነፃ መሆን ነው። ጥሩ ሰው መሆን ብቻ ደስታ ይሰጣል። እኛ ሰው እንዲያደርግልን የምንፈልገውን ነገር ለሌላ ሰው ስናደርግም እንደዛ ነገር ይገጥመናል። በስማችን፣ በስራችን፣ በስኬታችን፣ በመልካችን ወይም ደግሞ አሁን ባለን ማንነት እኛ ነን ብለን የምናስበው ነው ego። ግን አይደለም። Ego እኔ እንዲህ ነኝ የተሸነፈ የውሸት የራስ ማንነት የማስክ ጥላ ነው። የማንነት ስያሜያችንም የተሳሳተ ነው። ራሳችን የገነባነው አስተሳሰብ ስሜት ነው ego። በልጅነት ጊዜያችን ነፃ ነበርን። በሚታየውና በማይታየው መካከል ያለውን ሳናውቅ እንዲሁ መልካም ነበርን። አድገን ማህበራዊ መስተጋብር ውስጥ ስንገባ ግን ሌላ መልክ እንሰጣለን። This is called ego። ባልሆነ መልክና ማንነት ውስጥ ታስረናል። It is illusion። ጉምን ለመዝገን የምናደርገው ሩጫ ነው ego። Ego በሊቃውንት አፈታት image of over confidence ይሉታል። ራስን ከራስ በላይ እና ከሰው በላይ አድርጎ ማየትና ማሳየት አንድ ባህሪ ይመስላል። ውስጣችን የተፈጠረም ይመስላል፣ ግን አይደለም። Boastful መሆን፣ arrogant፣ እነዚህ እነዚህ ነገሮች life ኣችን ያመሰቃቅሉታል። ከሌሎች ጋር መወዳደር፣ ጓደኛችን ብዙ subscribe ሲያገኝ እኔ ስለምን ብለን መቅናት፣ እነዚህ እነዚህ የ ego ባህሪዎች ናቸው። ትልቁ ደስታ ያለው ብዙ ስላለን ሳይሆን ያለንን ነገር ስንባርክና ስናመሰግን ነው ይላሉ የስነ ልቦና ሊቃውንት። ከ ego ለመላቀቅ ከራስ ጋር የሚደረግ ውይይት እንደ ጸሎት፣ አመስጋኝነት፣ ልክ የሆነውን በመልክ መቀበልና መስጠትን መረዳት፣ ያኔ ሰንሰለቱ ይወልቃል። የልጅነት ቅዱስ መንፈስ ልዕልና ወደኛ መጉረፍም ይጀምራል። Ego ልክ እንደ አይነ ጥላ እየተከተለ ብዙ ጊዜ ስራችን፣ ህይወታችን የሚያመሰቃቅል ነገር ነው። ይህንን ነገር በአግባቡ ቆርጠን እስካልጣልነው ድረስ ስብዕናችን የተወዛገበ ይሆናል። Ego ከግሪክ የተወሰደና ትርጉሙ እኔ ወይንም እኔነት ማለት ነው። እኔና እኔነት ራስን ማወቅ መሻትና ሻራ መተውን ደምሮ ህልውናን የሚገልጽ የንቃተ ህሊና አካል ነው። ይህ ስሜት መጠኑ ሲያልፍና ሌላውን አሳንሶ ራስን መሪ፣ አለቃ፣ ቀዳሚ፣ አዛዥ አድርጎ መቁጠር ሲጀመር ወደ egoist ወይም ደግሞ narcissist፣ ግለኝነት፣ እኔ ብቻ ወደ ማለት ያድጋል። ነገር ግን ego ን በጥቅሉ መጥፎ ቅንፍ ውስጥ መጨመርም ስህተት ይሆናል። ምክንያቱም እኔነትን ማለትም ራስን ማወቅ መሰረታዊና አስፈላጊ ጉዳይ ስለሆነ። Egoism በርካቶች ከኔ በላይ ላሳር በሚያሰኝና እንኳን የሚመኙትን ስልጣን ማጣት፣ የሚኖሩበት ሀገር መፍረስም ቢሆን እንኳ ከመቻቻል ይልቅ ተያይዞ ገደልን የሚያስመርጥ ውስጣዊ ስሜት ያንጸባርቃል egoism። Ego ከልክ ያለፈ ሲሆን ግን ሰው ራስ ወዳድ የሆነና በአህያ እንደተተረተው እኔ ካለሁ ሁሉም ለእኔ ይኑር አዝማሚያ ነው። እኔ ከሞትኩ ሰርዶ አይብቀል እንደምትለው አህያይቱ ማለት ነው። Ego ለራሳችን ስለ ራሳችን በምናባችን አጋነን የምንፈጥረው ምስላችን ነው ይላሉ ጠበብቶች። መገለጫውም ራሳችንን የምናሞካሽበት ስዕል፣ የምንሸሽግበት ጭምብልና ሌሎችን ከኛ አሳንሰን የምንፈርጅበት መንገድ ነው። ይህ ደግሞ እያደገ የማይመለስበት ደረጃ ላይ ከደረሰ መርዝ ከልብ እያስተፋ አሰቃይቶ የሚገድል መድኃኒት የሌለው በሽታ ነው። ጥንቃቄ ያስፈልገዋል። Ego ካለብን የስብዕና ችግሮች ይገጥሙናል። አንድ ሰው የስብዕና ችግር ካለበት ego ወይም ደግሞ ባህሪውን፣ አስተሳሰቡን ትክክልና እንከን አልባ እንደሆነ ይቀበለዋል። በዚህ ምክንያት ለሌሎች እንደ ችግር የሚታየው ባህሪ በሱ ዘንድ ምሉዕና ትክክል እንደሆነ ይቆጠራል። ይህን ነው egosyntonic የሚሉት። እንደዚህ አይነት ሰዎች ያለባቸውን ችግር ባለመረዳታቸው ራሳቸው ላይ ከመስራትና ከመቀየር ይልቅ ሌሎችን ለመቀየርና ወደ እነሱ ባህሪ አስተሳሰብ ለማምጣት እነሱ ሁሌም ልክ እንደሆኑ፣ ይልቁንም የተሳሳቱት በዙሪያቸው ያሉ ሰዎች እንደሆኑ ለማስረዳት ይሞክራሉ። ይህን ደግሞ ሊቃውንት alloplastic ይሉታል። በእነዚህ ሁለት ምክንያቶች ሳቢያ የስብዕና ችግር ያለባቸው ሰዎች መፍትሄን ፈልገው ወደ ሕክምና መሄድ ይኖርባቸዋል። በስነ ልቦናው ዓለም ውስጥ ሕይወት በአራት ማዕዘን አዕማድ የተዋቀረች እንደሆነና እነዚህ ማዕዘናት ሚዛናቸውን ሊጠብቁ እንደሚገባ ይነገራል። Ego ኣችን ለማስተካከል እነዚህን ሚዛኖች በትክክል ማስተካከል ይገባልም ይላሉ። አንደኛው መንፈሳዊ ሕይወታችን ነው። ይህ አምድ በሃይማኖትም ይሁን ያለ ሃይማኖት የሚኖሩ መንፈሳዊ ክዋኔዎችን ያመላክታል። አምልኮ፣ ምስጋናም፣ ዮጋ፣ meditation፣ ውስጥን ማዳመጥ የመሳሰሉትን። ሁለተኛው አካል ወይንም body ነው። ሕይወታችን ምልአት እንዲኖራት አካላዊ ጤንነታችንን መጠበቅ ያስፈልጋል። በዚህ ስር ስፖርት መስራት፣ የተመጣጠነ ምግብ መመገብ፣ ሌሎችንም እንዲሁ ጤናማ ጉዳዮችን ማድረግ። ሶስት የስራ ህይወታችን ነው። ስራ ለሰው ልጅ እጅግ አስፈላጊ ነው። ሲግመንድ ፍሩድ ሁለት አበይት ጉዳዮች ያስፈልጉታል ይላል ለሰው ልጅ፣ ስራና ፍቅር። በሌላ አንጻር ጤናማ ያልሆነ የስራ አካባቢ ጤናችንና ህይወታችን ማናጋቱ እንደማይቀር የታወቀ ነው። ስለዚህ በሁለት ሰይፍ በኩል የተሳለ ሰይፍ ነው ስራችን። አንዱ ሰይፍ መልካም ሲሆን፣ ሌላው ደግሞ ህመም ይፈጥራል። ጥንቃቄ ማድረግም ያስፈልጋል። አራተኛው ማህበራዊ ህይወታችን ነው። የሰው ልጅ ማህበራዊ እንስሳ ነው ይባላል። ምንም እንኳ በራስ መተማመን ቢኖረን እንዲሁም ጠንካራ ብንሆን በአንድም በሌላ መልኩ የሌሎች እገዛ መሻታችን አይቀርም። መቆም ከሌሎች ጋር ነው። ይህ ማህበራዊ ህይወታችን ከቤተሰብ፣ ከጓደኛ፣ ከፍቅረኛ፣ ከጎረቤት ጋር የሚኖረን ግንኙነት ያስተካክለዋል። Ego የሌለንን አለን ብለን እንድናስብ የሚያደርግ ነው። Ego ከኔ በላይ ላሳር፣ ከራስ በላይ ንፋስ የሚሉት ነገሮችም ይገልጹታል። የቡዲስት ሊቃውንት ego death ይሉታል። ይህን ስግብግብ የሆነ ማንነታችንን ስንገለው ያኔ ትክክለኛው የልጅነት መልካችንና የልጅነት ቅዱሱ መንፈሳችን ከኛ መፍለቅ ይጀምራል። ያኔ የከበደን ይቀላል፣ ያቆሰለን ይታከማል። Ego death፣ ego ን መግደል። ሰላም። Subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ሰላም።